ዛሬው እንግዳዬ በ special የሚታይ እንግዳ።
አዳማ ሚቴ ገድያመኒ እራቶ ጉበቴን ዱሜ ሸማኒ ሚያ ኩና ቅጪና ደራ ጎርጊሲ።
97 ላይ የ Ethiopian Idol ተወዳዳሪ ነበርክ።
በመጣበት ባስ ተመለስ ሚላል።
እንደዛ ተብሎ comment ተሰጥቶ ነው እንዴ?
ዱላውን እናቱን ይዞ መጥቶ ዱላ እንደዚህ ጣለ የለም። እኔም እኮ አለ ይመስለኛል።
ሆዳለ
ዞሮ ባል እንዴ ሆዴ እና አንዱ ንቦዬ አይልም።
ሽቦዬ።
ሽቦዬ ብዬው ንቦዬ አለኝ እኔን። ስሜን እስከ አያቴ ከጻፍኩ ይበቃኛል።
የደረጃ ተማሪ ነበርክ?
አሁንም እየተማርኩ ነው።
እሺ፣ ምን እየተማርክ?
ዘፈን። ያው ስልክም ብዙም የለም።
ልክ ነህ።
እቤት ድረስ ተንኳኩቶ ነው። ቀበና ማለት የጨዋታ አዋቂ ሰፈር፣ በቃ ጨዋታ አዋቂ አይቤክስ ላይ እኔ በመታየት አሁን እጅግ በጣም ደስ እያለኝ ድምፄን ያዳምጠኛል።
ጨዋታ አዋቂ ውይ።
በአይቤክስ ሚዲያ። ሰላም ጤና ይስጥልኝ ውድ የአይቤክስ ሚዲያ ቤተሰቦች፣ ዛሬም እንደተለመደው ጨዋታ አዋቂ የሆነ እንግዳ ይዤላችሁ ከች ብያለሁ። የዛሬው እንግዳዬ በ special የሚታይ እንግዳ ነው። እንግዳዬ ላስተዋውቃችሁ። ሄኒዬ ና እስቲ ግባ።
ጤና ይስጥልኝ ሄኒዬ፣ ሄኒዬ፣ ሄኒዬ እንዴት ነው?
እንኳን ደህና መጣህ።
ሰላም ነው ወይ?
አማን ነው።
እንዴት ነው?
አለሁ ሄኒዬ።
ሁሉ መልካም?
ሁሉ መልካም።
አለሁልህ።
እንኳን ደህና መጣህ።
Thank you።
ሰላም ነው?
አለሁ አለሁ አባቴ።
አለን።
ሰላም ነው ወይ?
እንዴት ነው?
እንዴት ነው?
ሁሉ አማን?
ሁሉ አማን።
አዎ፣ ሄኒ እንግዳ የሆነ ስለመጣ በጣም ደስ ብሎኛል።
እኔም አመሰግናለሁ አባቴ።
ስራ እንዴት ነው?
ስራ አሪፍ ነው።
ሄኒ ማለት የሀብታምም የድሃም ሰርግ አድማቂ ነው። እሺ።
ሄኒ እንዴት ነው?
አለሁ ይመስገን።
ሰርጎች ያው እንግዲህ እንደሚታወቀው ነው ይሰራሉ። አሪፍ አሪፍ ስራዎች እየተሰሩ ነው። ሳክስፎን ነው የሚሰሩት። ቆንጆ ቆንጆ ስራዎችን እየሰራን ያለ ነው።
ሄኒ እስቲ በጣም ወደ ዋና ማኛ ማኛ ወደ ሆነው ጨዋታችን ከመግባት በፊት ራስህን በደንብ አስተዋውቅልኝ።
ስሜ ሄኖክ አሰፋ ነው። ንቦዬ ቅጽል ስሜ ሲሆን ግን ንቦዬ የተባልኩበት ያው በሰርግ ቅጽል ስም ነው። ንቦዬ የተባልኩትም በዛ በቅጽል ስም ነው። እኔ የተወለድኩት ቀበና ነው። ቀበና ማለት ኮከበ ጽባህ ትምህርት ቤት አካባቢ ማለት ነው።
እሺ።
አርቲስቶች የሚበዙበት አካባቢ ነው። ነፃ ዮሐንስ፣ ብዙ ብዙ እነ ሂሩት በቀለ፣ ማንም ብዬ እንደምልሃል ቻቺ ታደሳለችበት በዚህ በኩል በቅምቢ ቤት በኩል።
ቅቤ ቤት የሚባል አለ እዛ?
ቅምቢ ቤት።
ቂምቢ።
አዎ፣ ቅቤ ቤት የለም አባ፣ ግን ቅቤ ግን አለ በየቦታው ቅቤ አለ። ቅቤ በየቤቱ ነው ያለው። ዳኞች ብትል ደግሞ እነ ደምሴ ዳምጤ፣ አርቲስት ብትል ደግሞ እነ ታማኝ እዛው ነበሩ።
እኔ
እና የዛ ሰፈር ልጅ ነኝ። በዛን ወቅት ነው ሰርግን የለመድኩት። በጣም ትንሽ ልጅ አክዬ በጣም ትንሽዬ እና በዚህ በኩል secondary፣ በዚህ በኩል elementary ነው። ደስ ይልሃል ድባቡ። ቀበና ማለት የጨዋታ አዋቂ ሰፈር፣ በቃ ምርጥ ሰፈር ነው። እና ከዛ የወጣው ልጅ ነኝ። የሚማርክ ሰፈር ነው። በቃ የሚማርክ ህይወት አለ። በቃ እዛ በጣም በዛ ነው።
ሙዚቃውንም ወደ አሙቁልኝም የገባው በዛ ነው።
ትንሽ ልጅ ነኝ። ውስጥ ውስጡን ሄዳለሁ። ደስ ይለኛል። በቃ ውስጥ ውስጡን እየገባ አሽ ወይና ወይና ሲባል በጣም ነው ደስ የሚለኝ ብታይ በቃ እውነት ወላጄ አባቴ በጣም ከባድ ነው። የሚልክ teacher ነው።
እሺ።
ይቆጣኛል፣ ይይዘኛል፣ ይደበድበኛል።
እሺ።
እናቴ ቤት እመቤት ነች። አባቴን አይወድም። እኔ ግን እየገባሁ በቃ ሱሪን እንደዚህ ይዤ አሽ ወይ ድምፅ አለኝ ብዬም ባልልም ና እየተባልኩ እየተጎተትኩ ነው የምገባው።
ያዘፍኑ ነበር።
ያዘፍኑኛል።
እሺ።
በቃ ያቺ አንዳንድ ብር ደግሞ ያ ጠገራ ብር በለው እሷን ካገኘው ይዤል ወደ ቤት፣ ብሩ ሳይሆን ግን ፍቅሩ አለ። ከዛ በኋላ ካደግኩ በኋላ 18 ዓመት ከበላይም በኋላ ያው እናትና አባቴ ያለመግባባት በአንዳንድ ጉዳይ ተለያዩ ማለት ነው።
እሺ።
ሲለያዩ እናቴ ወደ ንፋስ ስልክ አካባቢ ገባች። እኔ ከአባቴ ጋር ኑሮ ቀጠልኩ። አባቴን በጣም ነው የምወደው። በጣም በጣም ፍቅር አለኝ። አባቴን በዚህ አጋጣሚ ግን ነፍስን ይማርልኝ፣ እወድሃለሁ እለዋለሁ።
አሜን አሜን። ነፍሳቸውን ይማርልን። ሄኒ።
ከዛ ምንም አማራጭ የለኝም። ያው ልጅነት ስላለ ብቻ ወደ እናቴ መጠጋት ስለነበረብኝ ወደ እናቴ ጋር ስጠጋ ደግሞ ያው እናቴም ደግሞ ያው ትልፈቷ እህቶች ግን አሉ አምስት።
እንዴ ለቤተሰብ ስንተኛ ልጅ ነህ ሄኒ?
አንድ ወንድ ነኝ እኔ። ግን በመሀል ግን ስንተኛ ልጅ ልበልህ? አራተኛ ልጅ ምናምን ብልህ ቅር አይለኝም። ከኔ በታች ሁለት አሉ፣ ሰባት ነው እና ጥሩ ህይወት ላይ ናቸው ሁሉም።
Nice፣ ደስ ይላል።
ቆንጆ ላይ ነው ያሉት። እዛም እንደገባን ይሄ ነገር አላቋረጠም፣ ይሄ ዘፈኑ። ከዛ አንድ ሰርግ ገባው እዛው ንፋስ ስልክ ማለት ነው።
እሺ።
ሩሩሩሩ አሉ። ለካ የንፋስ ስልክም ሰው ደግሞ ሰው ወዳጅ ነው። ጠለፍ አደረገኝና አሁንም እንደገና ደግሞ ሞቅ ሳረግልህ አንዱ ምን ቢለኝ ጥሩ ነው። እኔ የዘፈንኩት ሌላ ዘፈን ነበር እያደኩ ስመጣ ማለት ነው።
ታስታውሰዋለህ ግን?
አዎ።
እስቲ።
ሽቦዬን አውጣን አውረድ የሚለውን ሽቦዬን እየዘፈንኩ አንዱ ንቦዬ አይልም።
ሽቦዬ።
ሽቦዬ ብዬው ንቦዬ አለኝ እኔን። ቀረ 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 ስሜን ተከለው።
Okay፣ ንቦዬ የተባልከው ከዛች አጋጣሚ በኋላ።
ከዛ በኋላ እኮ ነው።
ንፋስ ስልኮች ናቸው ያወጡልህ።
አዎ፣ ንፋስ ስልኮች መጥቼ እኮ ነው። ትልቋም ሴትዮ ተነስተው ንቦዬ ይሉኛል። በቃ መልካም ተቀበልኩት ማለት ነው።
ደስ ይላል።
ያው ንቦዬ ደስ ብሎኝ ተቀበልኩት ማለት ነው። ያኔ ስልክ የለም እንግዲህ ያው እንደምታውቀው ነገር ያው አንዳንድ ሰዎች ናቸው ትላልቅ ሰዎች ስልክ ያላቸው እንጂ ያው ስልክም ብዙም የለም።
ልክ ነህ።
እቤት ድረስ ተንኳኩቶ አቤት ንቦዬን ፈልገው ነበር። እህቴ ትወጣና ማነው ንቦዬ? አያ የሚዘፍነው ልጅ ተይዘህ ነው የምትሄደው። ልክ እንደ ግዳጅ።
እሺ።
ብር እኮ አለ ያው ትብዛም ትነስም ግን ብሩ ብዙ ነው። ግን ያው ሲከፈል አዎ።
አቅም ነበረ።
ከዛ በኋላ ድምቅ ብሏል ሰርጉ። ሙሽሪትና ሙሽራ እየመጡ ነው። በእንትን የሚታሰር ነው የሚመስለኝ ድሮ በሻሽ እንደዚህ ሻሽ ላይ ታስሮ እንደዚህ እንደሚደረገው የልጅነት የለም እንደሱ ነው። የመጀመሪያ የሰራሁት ሰርግ ማለት ነው። ከረሜላ ይበተናል የማውቃት ማለት ነው። ይህ እንግዲህ በደርግ ጊዜ።
ወደዛ ቻለ ወደ እድሜዋ ጉዳይ አልመጣብህም።
እኔ ከዛም ጀምሮ ያለውን እኮ አልቆጥርልህም። ለምን መሰለህ? እኔ ያለቀስኩበትንም ለቅሶ ቤትም የሄድኩበትንም የተማረርኩበትንም የራበኝንም የጠማኝንም አልቆጥርልህም። እኔ ወደዚህ ያለውን ነው የምቆጥርልህ።
እሺ።
ከዛ በቃ ሰርግ ነው፣ እሰራለሁ እሰራለሁ። ከዛ በኋላ አደምቃለሁ፣ ጠራለሁ፣ ጨፍራለሁ፣ ብር አገኛለሁ። ይሄ ነበር እንግዲህ የልጅነት ባህሪ ማለት ነው።
እውነት በጣም ደስ ይላል። እና እንዴት ነው ግን የት ተማርክ?
ቀበና ደጃች ይልማ ትምህርት ቤት Elementary ተማርኩኝ።
እሺ። እሺ።
ከዛ በኋላ ከመጣሁ በኋላ ደግሞ ሲቪስቴ ተማርኩኝ። እግዚአብሔር የተመሰገነ ይሁን። ስሜን እስከ አያቴ ከጻፍኩ ይበቃኛል አልኩ። ለምን ዘፈን ሙሉ ነው የምችለው። በቃ ጎበዝ ተማሪ ነኝ። አባ የ teacher ልጅ ነኝ።
የደረጃ ተማሪ ነበርክ?
ቸ ሰቃይ። አሁንም እየተማርኩ ነው።
እሺ፣ ምን እየተማርክ?
ዘፈን።
አይ ደስ ይላል። እኔ በጣም ብዙ ታሪኮችና ጨዋታዎች እንዳሉ አውቃለሁ። እስኪ ወደ ሌሎቹ እኔ ወደ ያስኳቸው ጥያቄዎች የሰማኋቸውን ነገሮች ከመናገሬ ከመጠየቄ በፊት እንደው ሰርግ ላይ ያጋጠሙ ገጠመኞች አሉ?
እሱማ ብዙ ነው።
እሺ።
እንደ ጊዜ በጣም ከሚገርም እዚሁ ንፋስ ስልክ እያለሁ ነው።
እሺ።
ሰርግ ተጠራው። አይሎጋ እያለን ገባን። የት? እዚህ ቦሌ ሚካኤል።
እሺ።
እንግዲህ ቦሌ ሚካኤል እንደሚታወቀው ከሆነ ያኔ በዛን ወቅት ነግር ያለው አሁንም የምነግርህ በደርግ ሰዓት አይደለም፣ ጋሽ መለስ ዜናዊ በነበሩበት ሰዓት ነው። በዛ ሰዓት ትንሽም ቢሆን ድባቡ ጫካ ነገር ነው።
እሺ።
እና በዚህ በቦሌ ሚካኤል ገባን ኃይሎጋ እያለን ምን ይሁን አላቅልህም፣ ምን ይሁን አላቅልህም፣ ኃይሎጋ ኃይሎጋ እያለን ሰብረን ገባን። ወጥ ቤቷን መጥተው ከኛ ጋር እያሉ ኃይሎጋ ይጨፍሩልሃል።
እሺ።
ማንም ለካ ከድንኳኑ ጀርባ ማንም የለልህ። እኛ ጋር እንዳለ ክምር ብለዋል፣ እኛ ጋር መጥተዋል፣ ኃይሎጋ እየተባለ ነው። ለካ ቀይ ወጡ ከነድስቱ ወደ ቀበና ሄዶልሃል።
ኧረ በቃ።
በእውነት ነው የምነግርህ። እችን ይስቃሉ። አሁን ሲያዋት እችን ነገር ይስቃሉ። በቀበናው በኩል የለም ድስቱ። እኔ አፍቅራት ለልጅቷ ምን ይኑረው ምን ይኑረው አላውቅም።
እሺ።
የመጨረሻው ግን ጥያቄ የሆነብኝን ነው የምነግርህ። ጎላ ድስት ከነቀይ ወጡ የለም፣
ለሰርጉ የተዘጋጀ
የለም። ጆሮና ጆሮን አንጠልጥሎ ለካ ይዞልህ ብስ ብለዋል።
እንዴ እኔ እኮ ተደፍቶ ነው የመሰለኝ። ይሄ
ወይ ተደፍቶ ይዘውት ወደ ቀበና ሮጠዋል። Revenge እኮ ነው ይሄ፣ ተበቅለው ነው።
Okay፣ ቂም ነበረባቸው ሰዎቹ ላይ።
ወይ ልጅቷ ምን እንደሆነ አላውቅም። እኔ እናት እሳቸውም ወጥ ቤቶች ናቸው እንግዲህ መጥተው እኮ ነው ያው ሞራል አይደል እንዴ? እኛ ያለው እኮ ነው ሆነ መጥቼልሃለሁ ጀግናው እምቧ እምቧ በል እያልኩልህ መጥቼልሃለሁ።
እያስቀወጡ
እሳቸውም መጥተው ወጥ ቤቷ ምንም አያውቁልህም ኦሮሮሮ ሲሉ ለካ በዛ ብስ አድርገውላቸዋል። ድንኳን ነው የሚጣለው። ድንኳን እኮ ገለጥ ነው ታውቃለህ። ያሁን ድንኳን ነው ከመሬት ጋር እንደዚህ ይችን እንዳያርገውልሃል ፍስ አድርገውልህ ይዘውልህ ሄደዋል። ደጋሽ እናት ሲገቡ ምንም ነገር የለም እንዴ። አሮጊት ከመቼ ወዲህ ነው ደግሞ አሮጊትን የሚመታው? እናት ትልቅ ሰው እናት እንዴት ይመታል ብዬ ጭምቡቅ
ወጥ ቤቷ
ጭምቡቅ ሲያደርጉላቸው እንዴ ዘፈን ይቀጣ አድርጌ ምንድን ነው አትፈርድባቸውም። ሴትዮዋ ምኑን ያብሉት?
ድንኳኑ ቢፈርስ ይሻላል እኮ።
ድንኳኑ ቢፈርስ ይሻላል። እግዚአብሔር ይስጥ። አንዱ መጣና በዚህ ጋር ኧረ ቀይ ወጥ እኮ ላሽ ብሏል አይለኝም። ምን እንግዲህ ያው ቀይ ወጡን ወስደውታል። ወስደው ደርግመው ደርግመው የመጀመሪያ ጊዜ በጣም በጣም የጠላሁበት ማለት ነው። ሁለተኛ ደግሞ ምን ሆንኩ መሰለ፣ ሚዜ ሆንኩኝ። ቅሪት ነች ይመስለኛል። ቅሪት ነው የሚባለው ነው እሪት ንገረኛ።
አይ ቅሪት።
ቅሪት።
ነፍሰ ጡር ነበረች።
ነፍሰ ጡር በቃ እንደዚህ ብቻ ሆዷ ትንሽ ከፍ ብሏልና ቁጭ ብላለች። እኛ ሶስተኛ አራተኛ ቁጭ ብለናል። ልጁ ብታየው ድረነዋል።
ሙሽራው።
አዎ ሙሽራው ይላል፣ ያዋራታል። እብዜ እንለዋለን። ጠብቅና እረጋታል። እንዴ እመቤቴ እግዚአብሔር ምስክሬ ነው።
የምር ነው።
ምን ሆነ ነው አልኩት። ከዚህ በኋላ ከኔ ጋር እጣላለሁ እለዋለሁ። እሷም ቆይ ግድ የለም ይህችን ቀን እንኳን መታገስ አቃተህ ትለዋለች። አሁን እያዳ አንተ ረፍ ምናምን ብለዋል። ቪዲዮ ቀረጫለች። ትንሿ እያደረገ ይዞራል። አባትየውን ስሙን መጥቀስ አልፈልግም እንጂ የቀበሌ ውስጥ ጉዳይ ምናምን ነገር ያለበት ሰው ነው። ማንኛውም ነገር ማድረግ የሚችል ሰው ነው። አቅም አለው።
የሙሽራው ነው የሙሽሪት?
የሙሽሪት አቅም አለው። ከዛ ረፍ ምናምን ተብሎ ተመከረ ማለት ነው። ሁለቴ ቦክስ ሲለጥጥ
ሆዷን ነው የሚመታት።
ሊያገኝበት ነው በቃ እሱ ምን እንደሆነ አላውቅም። ወይ ጉርሻ ስትጎርስ ጠልቶ ይሁን ወይ ምን እንደሆነ አላውቅም። ያኔ በቃ እኔ በጣም ያዘንኩበት ቀን ያ ነው። ሁለተኛው ማለት ነው።
ቆይ ግን በቃ ምንም እንትኑ ሊናገር አልቻለም። ግን ልጁ በቃ ነው የሚለው በቃ።
አይናገርም። አዎ እምቢ ይላል ብቻ። ወይ አጉርሶ ይሁን ወይ ምን እንደሆነ አላውቅም። እኔ ለራሴ ግራ ገብቶኛል። ብቻ ወስዶ ብም ነው የሚያደርገው።
በአይቤክስ ሚዲያ።
አንዴ ደግሞ ቆይ ልንገርህ፣ ይሄም ግን እውነታውን ነው የምነግርህ፣ እግዚአብሔርን ነው የምልህ።
ደስ ይለኛል።
አንዴ ደግሞ አሁንም የሰፈር ናቸው ከንፋስ ስልክ አርሲ ነው አይደል የሚባለው? አሰላ አርሲ፣ አሰላ አርሲ። አዎ ይዘውኝ ሄዱ። እሱም ቅርብ ጊዜ ነው። ይዘውኝ ሄዱ። ይዘውኝ ከሄዱ በኋላ ከተማ ላይ ሙሽራው ነው ከዚህ ዘር ነው፣ ስለ እውነት ነው የምነግርህ። ይዘውኝ ሄዱና ከተማ ላይ ምግብ ትበላላችሁ ተባለ። እሺ እግዚአብሔርን ምግብ ትበላላችሁ ተባለ። እኔም እርቦኛል። ከዛች በኋላ እኮ ቀይ አሸዋ የተነጠፈ መንገድ በላንድ ሮቨር ነው የምትሄደው። ላንድ ሮቨር ነች የምትገባው። ከዛ አርሲ ላይ ቆምንና ምግባችን ይህን ይህን የሚያሉ ስጋው ችግር የለባቸውማ። አሰላ ላይ ችግር የለም።
ደጎች ናቸው።
ዳቅ ነው በቃ ጫቅ አድርጓል። እንክት አድርገን ልጁ ምን እንደሆነ ታውቃለህ? ግን እሷም ሯጭ ነች፣ እሱም ሯጭ ነው።
ሙሽሮቹ
ስፖርተኞች ናቸው። አዎ አርሲ አሰላ ላይ ማለት ነው። ከዛ ምግባችን በላና ልናደፋፍረው እኮ ነው። ይሄ በወተት ያደገ ልጅ አሬ ካለምጥጥ ምናምን ነገር አለ። እዛ ስገባ ጀን እንቀዳለት ነው እንጂ ሰውየው ጋሽ ለገሰ ይባል ነፍሳችሁን ይማር እና ተደረገችና አንድ ጅኗ ነች እኮ ባምቧ ተደረገችና በሎሚ ተደረገችና አንተ ሁለቴ እኮ ነው ሉሉ ያላት ዞ ለካ ብሎ እሷን አጣጣመ ማለት ነው።
ቅምቀማ ነው
እኛ ለመንገድ ይሆናል ብለን እሷን ዠለዠለጥ አደረግንና ጉዞ ተጀመረ። ለካ እዛ በላንድ ሮቨር ሲሄድ እይ እያለ ነው የሚሄደው። ላንድ ሮቨር እየለቀለቀው የገባውም ገብቷል። ሙሽሪት ሰፋ ብላ ልጠብቃለች። ያችን ቬሎ አድርጋ አቅም አላቸው ሯጮች ናቸው ብዬ ነው።
አሰላ ምንም
በቃ እንደመጣ ነው አይሮጋ አይሮጋ እያልኩ ይዤ ልገባው አይሮጋ ይላል እሱ። ምን ነገር ሰውዬው እላለሁ። ኧረ ጎበዝ እያለልህ እንደገባ ነው ምንም ነገር እንደገባ ነው። በቃ automatically ከነ ቀሚሷ እንደዚያ በቃ አትቀበለው ዞን እንደዚህ አይልም።
አበባ ነው የሰጣት።
አበባ የሰጣት ሲያደርግላት ጎበዝ አይደለች? ባሏ ነዋ። ምን እንዳረግ ነው ምን እንደሆነ ገና ልንጠየቅ ነው። ያረገችና አርገው ወደ ድንኳን ጀርባ ጎበዝ ነቻ አርጋም ቪዲዮ ምናምን ነገር ቪዲዮ ቀራጭ ግን ይቀርጻል። ይሄ ነዋ ቪዲዮ ቀራጭ ይሄ ነዋ ተቀረጸ። ምክንያቱም ያችን ካልደግለ እዛችም አለዋ ቢነሳ ሞኝ ነህ ጅል ነህ።
ልክ ነህ። ልክ ነህ።
አይሳቅም። እኔ ደርቄ ቀረሁ። ልጁን ደህና ልጅ አምጥተን ከአዲስ አበባ እዚህ ጋር መጥቶ ስትቀበሉ አይተሃል።
አበባ
ክርስቶስን ነው የምልህ የመጀመሪያ በቃ። ከዛስ ገና እንደጀመረው ግን ሲያመልጠው ሱፍ ላይ ነበር የረጨው። እዚህ ጋር ምን አባቱ ተጠንቅቆ አይጠጣም። ባለሱፍ እኮ ነው። ምን አባት ተጠንቅቆ አይጠጣም እንዴ? ይሄ ብሎ ደግሞ ሙሽራ ክፍታፍ ልክስክስ ይላል። እዛን አስረከባት። ያን አደረገችው። በጣም ማረሰው ማለት ነው።
ይሄ እንዴት ነው ግን ከጓደኞች ጋር አሁን ሰፈር አካባቢ ስትሆን?
Wow ጓደኞቼ ምርጥዬ ናቸው።
ምን ይሉሃል ግን?
እኔ ከትንሽ እስከ አዋቂ፣ በተለይ አዋቂ ሰዎች በጣም በቃ ለእኔ ውስጤ ናቸው፣ ሰላምተኞች ናቸው። በጣም ቀርባቸዋለሁ፣ ወዳቸዋለሁ ደግሞ እና ህፃናቶች በጣም ደስ ይሉኛል፣ ይወዱኛል። ወጣቶች ያው እንደ ወጣትነት ነው። በቃ
ሲነግሩኝ ስላንተ በጣም ተባባሪ ነው፣ በጣም የዋህ ነው፣ በጣም ደግ ነው፣ የሆነ ነገርን ለማድረግ ገንዘብን አያስቀድምም ይሉኛል። ሄኒዬ እንደው በዚህ አጋጣሚ እንደው ወዳቸው ሳይጠሩ ሄደ የዘፈንክላቸው ሰዎች አሉ?
ቅዳሜ ሰርግ አለ ካሉኝ እኔ እንጃ ብዬ ድንገት ካመነታተው አይ ቀብድ ልንሰጥ መተን ነው ሲሉኝ መጀመሪያ ቀድሜ ግን የምመለከተው ምነው ታውቃለህ? በጭንቅላቴ ውስጥ የሚቀረጸው ቀብዱን መቀበል አይደለም፣ የሚገጥመኝን ነገር ነው የማስበው።
እሺ
ቀብዱን ተቀበልክ ማለት እነሱ already በአንተ ተማምነዋል ማለት ነው። ይሄ አንድ ነገር ነው። ሁለተኛ ሲጀምር ደግሞ በቃ ተደሰቱብህም አልተደሰቱብህም መጨረሻ ላይ ቢያረጉልህም ባያረጉልህም ብሄድ ይቀለኛል። ተነጋግሮ መሄድ ያለ ነው። አሁን ለውጭ ሰው ለሰፈር ሰው ግን እንደዛ አላረግም። እንዲህም እኮ ጎረቤት እኮ ገብቶ እኮ ያደምቃል።
ልክ ነህ፣ ልክ ነህ፣ ልክ ነህ።
ምን ችግር አለ? ገንዘብ አይደለም። ጎረቤት እኮ ሲጠራም ራሱ ኧረ እባካችሁ ለእህታችን ለወንድማችን ይባላል። ውጭ ግን አሁን ያው ቢዝነስ ነው፣
ስራ ነው፣ መተዳደሪያ ነው።
አዎ መተዳደሪያ ነው። እኔም እኮ አለ ይመስለኛል ዞሮ ባል እንዲህ ሆዴ እና ያ ይመስለኛል።
ሆዳለ
እና
እኔ ሆድ አልዞረብኝ ግን እንዲህ አይተህ ሄደህ በመንገድህ ይሆናል ወይ ደግሞ በሆነ አጋጣሚ የሆነ ቦታ ሄደህ ሊሆን ይችላል። ለእነዚህማ ማሞቅ አለብኝ ብለህ እንደው እሱን ነው የምልህ ማወቅ የፈለግኩት።
የማላውቀው ቦታ አልገባም።
እሺ
በጣም ነው የማፍረው። እግዚአብሔርን ምናልባት ፊቴን ስታየው ማያስፈራ ወይም ደግሞ ማያፍር ሊመስል ይችላል። የማላውቀው ሰርግ አልገባም።
ንፋስ ስልክ ትምህርት ቤት በጣም ብዙ ሰርግ እንደነበር አውቃለሁ። ንፋስ ስልክና እዛ ሙገር ሲሚንቶ እና እንዴት ነው በአጥር ዘሎ ገብቶ ድንኳን የመስበር ምናምን ነገር ነበረ?
ንፋስ ስልክ ላይ ስመጣ ሌላ ልጅ ነኝ፣ ዲሲፕሊን ነኝ። የመዝለል ባህሪውን ራሱ ምን እንደሆነ አላውቀውም።
የምርህ ነው?
ሰው ነው። አዎ ሰው ነው የሚይዘኝ። ሰው ይዞኝ ካስገባኝ ብርታት እንድሰጠኝ እፈልጋለሁ። ገብቶሃል? ብርታት እንድሰጠኝ አይዞሽ ግቢ ምናምን የምትለኝ ነገር
ችግር የለውም እንሂድ ምናምን ሞራል ትፈልግ በጓደኛ ግፊት ምናምን።
አዎ ሙገር ሲሚንቶ ለምትለው አሁን ሙገር ሲሚንቶ ምኑ ነው የሚዘለለው? እንኳን ያደለውም እኔ እንትን ይዘለዋል እንዴ ጉሬዛ ይዘለዋል እንዴ? ያን ትልቅ እኮ ነው፣ ማንም አይዘለውም። ደግሞ በዚህ ላይ ደግሞ ሙገር ሲሚንቶ ማለት ደግሞ በጣም ራሱን የቻለ የታጠረና ብረት በር ያለው እንትን ደግሞ ትልቅ አዳራሽ የነበረው። ንፋስ ስልክን ብትል እንደዛው፣ ንፋስ ስልክን ብትል እንግዲህ ተምራችሁበታል።
ሂትለር ምናምን የሚባሉ ዘበኞች እያሉ
ኧረ ከባድ ከባድ ነው። አዎ
እኔ ልጅ ሆኜ ዘልዬ ገብቼ አውቃለሁ። ለዛ ነው የጠየኩህ።
እኔ አንተ እንኳን ዘለልክ፣ እኔ አልዘለልኩም። እኔ አልዘለልኩም።
በአይቤክስ ሚዲያ 97 ላይ የኢትዮጵያን አይዶል ተወዳዳሪ ነበር። በጣም ብዙ ታሪኮች አሉት ውስጡ። ወዳጆች ሲነግሩኝ ስለእንደዚህ አይነት ነገር ሲያወሩልኝ ይህንንም ጥያቄ ይዞ ስመጣ ከውድድሩም ባሻገር 97 ላይ ብጥብጥ ነበር፣ ብዙ ነገር ነበር። ውድድር ቦታ ለመሄድ እንደገና ደግሞ ውድድሩ ላይም የተፈጠሩ ነገሮች አሉ። እስቲ በሂደት ንገረኝ።
በጣም የምትገርም ሰው ነው። ግን እኔ የ97ን እንዴት እንዳነሳብኝ እኔ ራሱ በጣም ረስቼው ነበረ። 97 በጣም ከባድ ሰዓት ነበር። እንግዲህ 20 ምናምን ዓመት ሞላው መሰለኝ አይደል?
20 ዓመት።
አዎ። በነ ማን ጊዜ መሰለ፣ እነ አሸናፊ የናዝሬቱ ልጅ ሲወዳደሩ ተመዝግቤ ነበር እኔ።
አሹ የናዝሬቱ የኤፍሬም ታምሩን የሚዘፍነው።
የኤፍሬም ታምሩ የሚዘፍነው። ጎበዝ ጎበዝ ልጆች ነበሩ ደግሞ፣ ምርጥ ምርጥ ልጆች። ያኔ ቴዎድሮስ አደባባይ እዚች ዝቅ ብለህ እንትኗ ውስጥ ነበረ።
ሴጣን ቤት አይደለም?
ሴጣን ቤት አይደለም። እቺ እንደዚህ እቺን ዞረ ወደ በርበሬ ተራ መውሰጃዋ እዚች ስር ነበረች። እዛች ስር እየሰራን 60 እንሁን 70 እንሁን ወጣቶች አለን። 30 30 ብር ነበር ክፍያው ስንመዘገብ ማለት ነው። ይህን ነገር እዛ ጋር እየጨረስኩት እያለ ሁለተኛ ሶስተኛ አመት በዓልም መጥቶ ነጭ በነጭ ለብሰህ ትሄዳለህ። ገብቶሃል አይደል? አድርገን የተሰጠን እንትን ብሔራዊ ሎተሪ ጣይቱ ሆቴል እዛ ነበረ የመጨረሻ finishing ኡ ማለት ነው።
አውቀዋለሁ። የ final ውድድራችሁ።
ግን 97 ዓመተ ምህረት ላይ ነው። ምን ቀን ነው? በጣም ተኩስ አለ፣ ረጭ ብሏል አስፋልቱ።
የግርግሩ ከተማው አዲስ አበባ
የለም ምንም ነገር። እኔ ምንም አቅል ግድ የለም። የዛሬ 20 ዓመት እኔ እኮ በጣም እንዳሁን አይደለሁም። አሁን ሂድ ብትለኝ ሲሄድ ነበር እንዴ? አልሄድም። ምክንያቱም ነፍስ አለኛ። አሁን እኮ ያን ቀን ምንም፣ ምክንያቱም የምሄደው እኮ እኔ ነገ በቃ ምናምን የሚለው ነገር ነው። በቃ ታንክ ታውቃለህ፣ አረግ የለበሰ ቁሙ ቁሙ እያየሁ ነው የምሄደው። ከዛ ጭድ የጫነ አህያ፣ ጭድ የጫነ አህዮች የሚነዳ ሰው እያገኘው ማለት ነው። አብሬ ሰውነቴ ግን vibrate ያደርጋል። ምክንያቱም ምንም ሰው የለም፣ ረጭ ብሏል። ግን የዛን ያህል ግን እዛ ገብተው ነው ያገኘኋቸው።
የውድድሩ ቦታ ላይ።
የውድድሩ ቦታ ላይ ደረስኩ። መድረስ አይቀርም። ቸቸርም በእግሬ ወጥቼ ማለት ነው።
ከንፋስ ስልክ ተነስተ ነው እዛ በእግሬ
ምን አይነት ትራንስፖርት አለና። ከዛ ገባው፣ መግባት አይቀርም ውድድር ነው። ቀረብኩ ማለት ነው። Final 11 ልጆች ነን። አሸናፊ አለ፣ ዳግማዊት ጻየነች እሷ አለች፣ ከኔ እንደዚህ ተደርድረናል። እንግዲህ እዛ ውስጥ ነኝ ያለሁት እንግዲህ። ከዛ በፊት እንግዲህ በቃ በጣም ከሚገርምህ ንፋስ ስልክን እንግዲህ ታውቀዋለህ።
እሱ ነገር ግን ይቅርታ፣ የመጀመሪያው Idol show ነው አይደል?
የመጀመሪያ Idol show እየነገርኩህ 30 ብር ከፍዬ።
ጀማል አህመድ ምናምን።
ጀማል አህመድ የነበረ እንደውም እግዚአብሔር ባርካቸው ሙሉ ገበየው፣ በጣም በዚህ ሳላነሳቸውና ሳላደንቃቸው አላልፍም።
Okay፣ ሙሉ ገበየው።
በጣም በጣም አዎ፣ ክብር ያላቸው ሰው ናቸው።
መግለጽ ትችላለህ አክብሮት።
አዎ፣ በጣም የምወዶት ምክንያቱም ማሲንቆ ባየር ላይ ብለው ያደነቁኝ ሰው ናቸው። ያው ፈተና ነው አይደል? ተጠሩ ተጠሩና ልክ እንትናን ይመስላል ይሄ እንደዚህ አየር ላይ ይሄ touch screen የለም?
Scroll እያደረጉ።
Scroll እያደረጉ ማለት ነው። ዳግማዊ ፀሐዬ ወደዚህ ተባለች፣ ሄኖክ አሰፋ ወደዚህ ተባልኩ ማለት ነው። 11ኛው ሆንኩ ማለት ነው። መጣው ማለት ነው። እዚህ ጋር 10 ነው የሚፈለገው ብያለሁ። 10ሩ አለፉ ማለት ነው። አየህ።
ልክ ሁሉም ከተጠሩ በኋላ ነው ሌሎች ተጠርተው ተጠርተው ዳግማዊ ፀሐዬ 10ኛ ተጠራች።
ተጠርተው ተጠርተው እዚህ ጋር ነበረች፣ አንቺ ወደዚህ ነው የተባለች።
ሁለታችሁ ለብቻ ነበር የቆማችሁት?
አንድ ላይ ነው የቆምነው። እሷ እዚህ ጋር ነች እየነገርኩ ነው። እዛ እሷ መጣችና እዚህ ጋር አረጋት። በቃ ምድር ተከፍታ ብትውጠኝ ደስ ይለኛል። ምክንያቱም እዛ ጋር የሚጠብቀኝን ሰው ነው። ምናልባት እኮ ነጥብም ሊሆን ይችላል፣ ታሸንፍም ትችላለህ፣ ችግር የለውም። አሸንፋኝም ሊሆን ይችላል። ገብቶሃል? ምንድን ነው ያልኩት? ግን የጋሽ ሙሉ ገበየውን ቃል ምን እንደሰማው ታውቃለህ? አላሸነፍክም ማለት አይደለም። እዚህ ድረስ መጥተሃል፣ ብቁ ነህ። ነገም ከነገ ወዲያም ያንተ ነው፣ ያንተ ቤት ነው፣ መወዳደር ትችላለህ። እንዴት ልሂድ፣ እንዴት ልመለስ፣ ምን ልሁን የማውቀው ጉዳይ ነው።
Shock አረገ።
በቃ አለቀ። በቃ የመጣው ዳገት ቁልቁለቱ ከበደኝ፣ ቁልቁለቱ ከበደኝ። በዚህ ላይ ደግሞ ሲነገርህስ ደግሞ በመጣህበት ባስ ተመለስ ነው የምትባለው። በመጣሁበት እንኳን ባስ ለመመለስ ባስ እንኳን የለም። ያችን ስራ ደግሞ ያመጣኋት የመጨረሻዋን ስራ ደግሞ ያመጣሁት ከክፍለ ሀገር ነው።
በማን ዘፈን ነው የተወዳደርከው?
በደረጀ ደገፋ ነው የመጀመሪያው።
እሺ።
ሁለተኛውን በተፈራ ነጋሽ ነው።
እሺ።
ሶስተኛውን ግን በአየር ላይ ማሲንቆ ብለውኝ ነው። ያምን ይሁን እኔ ወይም መሳሪያውም እንዴት ብቻ እንዴት ይሁን አላውቅም። እግዚአብሔር የተመሰገነ ይሁን። ግን አሁን ስራ ላይ ነን። ይኸው ሰርግ እንሰራለን።
ግን እንዴት ነው አይገባኝም ነበር መውደቅ ብለህ ታምናለህ? ወይም ደግሞ ሰዎች እኔ ላይ ተጽዕኖ ፈጥረው ጥለውኛል ብለህ ታምናለህ?
ውስጤ አላስገባሁትም።
ግን ታምናለህ፣ ታስባለህ?
እኔ ወደኩም ብል ችግር የለብኝም። ለምን ታውቃለህ? መጎዳት እንደሌለብኝ አሰብኩ። አላስብም።
ህልምህ ደግሞ ትልቅ እንደሆነ ታውቃለህ።
አላስብም። ይሄንን ፈጽሞ እኔ ዛሬ ላይ ነው እንጂ አላስበውም። ለምን ታውቃለህ? እኔ ነኝ እየመሰከሩ ነው ሰዎች እኮ ሰርግ እየሰራው እግዚአብሔር ተመሰገነ። ድምፄን የማውቀው ራሴ ነኝ። እግዚአብሔር ተመሰገነ። ይኸው ብዙ ሰርጎች እየሰራው ምርጥ ምርጥ ሰርጎች አሁን በቅርቡ ደግሞ
አውቃለሁ። አውቃለሁ። ከተማው ላይ አሉ ከሚባሉ ተከፋዮች አሉ ከሚባሉ አሙቁልኞች ማለት በነገራችን ላይ ሄኒ ነው። በጣም በጣም የሚገርም potential ያለው ሰው ነው። እሺ ሄኒ፣ ግን እንደው ቅር ያስባለ ነገር አለ እዛ ላይ?
በማንም ባልፍ በአንድ ሰው ብወድቅ ያ የጣለኝን ሰውዬ እንደ ሰውኛ ክፉ ነው ብዬ አላስብም። ምናልባት የራሱ
መመዘኛ
መመዘኛ አለው። ገብቶሃል? ይሄን ብዬ አሜን ብዬ ተቀብዬዋለሁ።
ውስጥ ግን ተከፍቷል አይደል? ይሄ
ተከፍቷል። ለምን መሰለህ? ጨርሼዋለሁ። 10 ውስጥ ገባ ማለት ሰርቼዋለሁ። በቃ ነገ ትመጣለህ፣ ነገ አንተ ነው ቤትህ ነው። ይሄ የሚባል አማርኛ የለም።
እድል ዛሬ ነው።
በቃ እድል ዛሬ ነው። አለበለዛ የራሴ እኔ አሁን ተነሳና ና ባላገሩ ላይ ተመዝገብ ይለኛል። እና ዛሬ እና እንደዚህ ስራ ይለኛል። እና ዛሬ በቃኝ።
አንተ professional ነህ ሲጀመር ውድድር የማያስፈልግም።
በቃ እኔ እነዛ ጋር መሄድ የለብኝም ነበር። አሁን እያሰብኩ ያለሁት ለምን ታውቃለህ? መጀመሪያውኑ መወዳደር የለብኝም እኔ እንደራሴ ወዳደሩ ሌሎች ትክክል ናቸው፣ አይመለከተኝም። እንደ ስራዬ ግን ዛሬ እኮ ተነስተህ እኮ አንተ ብትሰራ እኮ የትና የት ትደርሳለህ። ችግር የለውም።
ልክ ነህ። ቴክኖሎጂውም እንደ ድሮ አይደለም። ብዙ opportunity እንኳን እንዳንተ አቅም ያለው ሰው ተገኝቶ አይደለም።
ጨዋታ አዋቂ አይቤክስ ላይ እኔ በመታየቴ አሁን እጅግ በጣም ደስ እያለኝ ድምፄን ያዳምጠኛል፣ ያየኛል።
ልክ ነህ። ልክ ነህ።
ማንነቴን የሚያውቀው እዚህ ጋር ነው።
ልክ ነህ።
ገብቶሃል?
ልክ ነህ።
ዘፈን ምን ላይ ምን ደረጃ ላይ እንደሆነ ማለት ነው።
ልክ ነህ።
ነገ ግን ደውሎ ግን ና እስቲ ይሄን ነገር ቢለኝ አልሄድለትም፣ አልሄድም። በቃ የራሴ አለኝ፣ የራሴ አለኝ፣ የራሴን ስራ እሰራለሁ። እዛ ጋር ቀረ። አንደኛ ምን እንደሆነ ታውቃለህ? አክብሮት የሚባል ነገር አለ። እንደ ልጅነትም እንደ ድህነትም እኮ ምን ማለት አለ ማለት ድህነትም ይሄ ቢሆን ይሄ ቢሆን ይሄ ነው ይሄ በመጣበት ተመለስ፣ በመጣበት ባስ ተመለስ የሚል አለ።
እንደዛ ተብሎ comment ተሰጥቶ ነው እንዴ?
ጉዴ! ዱላውን እናቱን ይዞ መጥቶ ዱላ እንደዚህ ጣለ የለም ዱላ ቆርውሯል። ከዛ በኋላ እኮ ሌሎች ዳኞች መጥተዋል አለ ካያቸው ዳኞችን እየነቀፍኩ አይደለም እኔ አሁን አይደለም እየነቀፍኩ አይደለም።
ገብቶኛል። ይሄ
ያንን እዛ ጋር ገድዬዋለሁ፣ ጨርሻለሁ። ረጋ ባለ መንፈስ ይሄ ቢሆን ይሄ ነው፣ ይሄን ብታረገው፣ ይሄን ብትሰራው የአዲስ አበባም ሆነ የኢትዮጵያ ሕዝብ ለምፈልገው ሁሉም በየቤቱ ገብቶ ነው እንጂ ተፋፍሮ ነው እንጂ ሁሉም ዘፋኝ ነው፣ ሁሉም ጨፋሪ ነው።
ልክ ነህ።
ሁሉም አለው የራሱ ተሰጥኦ።
ልክ ነህ። እኛ በሙዚቃ በምን ኢትዮጵያኖች rich ነን።
ሁሉም ነገር የታደለ ሁሉም ነገር አለ። እኔ ህፃናቶች ይዤ ብመጣ እምባህን ነው በቃ እምባህን አጨርሱ። እኔ ትናንትና አሁን ሰርግ ላይ ነበርኩ።
እሺ።
አንድ ልጅ አይቼ ከክፍለ ሀገር የመጣ ልጅ ነው።
እሺ።
እስክስታውን ልነግርህ አልችልም፣ ግን የ9 ዓመት ልጅ ነው። እንዴት እንዴት እንደሚመታ ልነግርህ አልችልም። ውስጤም እንዳሰባ ታውቃለህ። የዚህን አይነት ልጅ 5 6 4 ባገኝ እንዴት ነው የምነሳው፣ እንዴት ነው የማደርገው ብዬ ነበር የገመትኩት። አቅም ይጠይቃል፣ ወዴት መሄድ እንዳለብህ።
ልክ ነህ። ልክ ነህ።
ዛሬ ግን ሁሉም ተፋፍሮ ሁሉም የቤቱ ገብቶ ነው እንጂ
ልክ ነህ።
ሁሉም አቅም ማበረታታት የሚባል ነገር አለ።
እውነትህን እኮ ይሄን እውነትህን ነው። የሚገርምህ እኛ ኢትዮጵያኖች
ነገርኩህ። እኔ የቀበና ልጅ ሆኜ 4 ኪሎ ወክማ፣ 4 ኪሎ ወክማ እኔ ነበርኩኝ እዛ ውስጥ። ዛሬ የምታያቸው ልጆች አሁን ዛሬ አድገው ትልቅ ደረጃ ላይ ደርሰዋል። እነሱ ግን ወክማ ላይ ሲገቡ ግን ምን ለማድረግ ነው የገቡት? ለመማር ነው አይደል?
አዎ።
እኔ በዛ ሰዓት ግን ሰርግ ላይ ነበርኩ ብያለሁ።
Already ጨርሰሃል።
ጨርሻለሁ። የቀበና ልጆች ይሄ የተፈጥሮ ጉዳይ ነው።
የቅባት ጉዳይ ነው።
በቃ።
ዞሮ ዞሮ ምንድነው ሄኒ አሁን እያልከኝ ያለው፣ እኔ እዛ ጋ የተሰጠኝ ቅስም የሚሰብር አስተያየት አላቆመኝም። ህልሜ ትልቅ ነበረ። ውስጤ ያለው ችሎታና ተሰጥኦ በጣም ትልቅ ስለነበር አሁንም እየኖርኩበት ነው። እዛ ጋ የነበረው ነገር አላስቀረኝም እያልክ ነው።
አዎ።
እስቲ ሌላው ደግሞ ምንድን ነው መሰለ፣ ገጠር ሄደ ነበር?
ይህንም ነገሩ ደግሞ አይደል ወይ ደይ። አዎ፣ ይህንን አይደል ከመስራቴ በፊት ነው።
ተው እንጂ፣ ከአይደሉ በፊት ነው። እሺ።
ከአይደል በፊት ነው። ነገርኩህ እኮ፣ ሰርጎችን እወዳለሁ። ክፍለ ሀገር ሄጃለሁ። ያን ነገር ነው ሄጄ አምጥቼ እዚህ ያቀረብኩት።
ከዛ ጋር የሚገናኝ ነገር ስለሆነ ነው፣ በዛው እንድትመጣልኝ ነው።
የመጨረሻውን ስራ የሰጠሁት ይሄኛውን ነበረ። ሌሎች እንዳለ ውስጤ ሆነው ወደዚህ ወደ ሆለታ መስመር ሄዳለሁ።
ገጠር ሄደህ የሰማኸው?
ሆለታ መስመር እንደሄድኩኝ የእናቴ ቤተሰቦች እዛ ናቸው እና ሚጭሬ የምትባል ትገነጠልና ትገባለህ። ገጠራማ ውስጥ ነው። ረጅም ነች።
ኦሮሚያ ክልል።
አዎ፣ ኦሮሚያ ነው። ረጅም ነች። ገባን ማለት ነው። ኃይሉ ጋ ብለን እንደምንገባ ተዘጋጅተናል። እኔን ይዘውኛል፣ በእኔ ተማምነዋል። ቻው።
ማለት ግን እንዴት አሁን አንተ ከተማ ነው የምትሰራው፣ ሀይሎ ጋ ምናልባት እዛ ላይ ይታወቅ ይችላል። የራሱ የሆነ የአካባቢው ባህል ያጨፋፈር ስነ ስርዓት ምናምን አለ።
የለም፣ ከዚህ ከከተማ ምኑንም አላውቀውም። አሁን ከዚህ እኮ በስሜት ኃይሎ ሰርግ ነዋ።
በስሜት ነው ተነስተህ
ከዚህም የከተማ ልጅ እኮ አለ፣ ብዙ ነን፣ ሙሽራም ይዘናል። እዛ ግን ይመስለኛል ሙሽራው ተጠርቶ ነው እንደ መልስ ምናምን ማለት ነው። እና በእንደዚህ ገብታችሁ ያው ኮምፓሱ ተሰጥቶናል ገባን ማለት ነው። ውጭ ስናይ በጣም ይገርምሃል። ሜዳ ላይ ነው ድንኳኑ። ድንኳኑ ባቡር በለው ረጅም። ከዛ እቺ ሙዳ የለችም፣ እሷን ይዘው ነው የወጡት ውጪ ማለት ነው። ያባቦ ያባቤሌ ያባቦ ሙሹራናዴ ሙሹሩማ ሙሹራናዴ እያሉ ይወጡላል። ጀመርኩታ እኔ ደግሞ ያሁ እያሉ ትንሽ ነው ለካ የምንሄደው። እዛ አስቀምጡ ቡቄ ድንቢላላ ቡቄ እየገቡ አፋጅኖች ማለት ነው። ቡቄ ድንቢላላ ቡቄ ድንቢላላ ኢምቦይና ቃሎ ዶፌ ተሲላላ ኮረማሮቤ ኮባኖሌ ያቀለ
ሀይሎጋው ተዋጠ፣ ተበላ፣ ሀይሎጋው ተበለጠ።
ተበላ ሀይሎጋው በቃ ላምቧ ነው የተቃመው። ከዛ ሄሎጋ ዞር ብል ማንም ይቀበለኛል። ሄሎጋ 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 ማንም የለም። እየገባን እያለ እዛም ወንዶቹ ደግሞ ውሁ አሃ እያሉ በቃ ይመጡላል።
ድምቅ ያለ ሳልኩት ራሱ እንዴት እንደሚያምር ይሄን።
ድምቅ ያለ ነው። እና አንድ ቀን አድረሽ ነው የምመጪው። የለማ ወደ 12 ሰዓት የሄዶ የመልስ ምቱ እንዴት ነው? ሙሽራ ይዘን ሄድን እኮ ሁለቱንም። እንደ መልስ ነው የተጠራ ነው። ገባ መገባት አይቀርም። እና ግን እኔ በዛ ሰዓት ግን ምን ደስ እንደሚለኝ ታውቃለህ? የአባቦ የሚሉትን ሰዎች እኔ እነኝህን ረሳኋቸው። ማየት ነው የምፈልገው።
Culture ኡ impress አደረገ። በቃ።
በቃ እነሱን ውስጥ የከተትኳቸው። ከዛ በኋላ የምትቀመጠው ነገር አለ፣ ድንኳኑ የምትቀመጠው ነገር አለ። መሸ። ማሲንቆ ያዙ ሰው እየመጡ አረቄ ነው። አረቄ በነጩ ኩባያ ነው የሚቀዳው።
አረቄ?
አዎ።
ይሄ ነጩ ኩባያ የሚኒሊክ ኩባያ ነው የሚባለው?
የሚኒሊክ ኩባያ በቃ ነጭ ነው፣ ግን እንደ ሰማያዊ ነገር አለው መሰለኝ። ጠላ ብዬ ያደርጋሉ ሰውዬው። እሳቸው ከጠገብ ያዳምጣሉ። እንደ መደብ ነገር ላይ ነው፣ ቁርበት ነገር ላይ ቁጭ ብለዋል። ማሲንቆ ይዘዋል። ማሲንቋም ድክም ያለች ነገር ነች፣ ግን ጩኸቷ ጩኸት እንዳይመስል ጩኸቷ ጩኸት አይደለም።
በደንብ የተቃኘች ነች።
እዛ ጋ ሴቶች ይጨፍራሉ፣ ወንዶቹም ይጨፍራሉ። እኚህን ሰውዬ ማዳመጥ ጀመርኩኝ። ይህንን ነው የሰጠኋቸው እዚህ መጥቼ አዲስ አበባ ላይ።
ከገጠር።
የማንን sound ይዘዋል መሰለ እሳቸው? የለገሰ አብዲ፣ ነፍሳቸውን ይማር። ቁጭ ብዬ አዳመጥኳቸው። ማሲንቋም እንደምትል፣ ምን እንደምሰራ፣ ምን እንደምትል አዳመጥኩ። ሽማግሌ ናቸው። ይሄ ቆንጆ ሰው ሆኖ ፊታቸው እንዲህ ሽብሽብሽብ ያለ ነገር የለም። እንዲህ ቡልጋ ሰው ልበልህ፣ የምን ሰው ልበልህ፣ ጭድድ ያሉ ሆነው ሲያምሩ እና ኦሮሞ ናቸው። ቅላጼያቸው ጋሽ ለገሰ አብዲ
ሲዘፍኑ
የራሳቸውን እንትን የያዙት። አዎ። ለካ የሚቀበሏቸው አሉ፣ ቁጭ ነው፣ ስነ ስርዓት አላቸው። መሽቷል እኮ። እንደዚህ እንደ ድንኳን ዳሱ ላይ እንደዚህ ውጩ ድንኳን አለ ሜዳው። ደስ ከሚለኝ ነው። ተቀበልኳቸው። ግን ደግሞ ደግሞ የሚሏታል። ቀረብኩኝና አባ ችን ነገር አለ ማጀዳ ይላሉ። Real ም ነግረህ ማለት እዛ ሀገር ላይ 5 ዓመት ኖርኩ ብለህ ታምነኛለህ?
ለምን?
የእናቴ ቤተሰብ ቦታዎች ነው።
ኧረ እባክህ።
አጋጣሚ ሆኖ ማለት ነው። ይሄን ነበረ።
ያኔ ታውቅ ነበረ እንደዛ እንደሆነ?
አባቴ ኦሮሞ ነው። አባቴ ኦሮሞ ነው። እናቴ ግን የጅሩ ሰው ነች። ግን እዛ ጋር ደግሞ እህቷ አለች ውለታ ማለት ነው። ለመድኳት፣ ደስ አለኝ። ለጋሽ ሙሉ ገበየሁ የሰጠኋቸው ነው። ወሰኑ ወሰነ ሮቤ ሙሉላቴ ወሰኑ ወሰኔ ማሎ ወሰኑ ወሰነ ሮቤ ቦቴ ቢና ሙጭጫቴ አስኮ ቢናን ሲቱልፋቴ ሸራ ቢናን ሲቴታቴ ወሰኑ ወሰኔ ማሎ ወሰኑ ወሰነ ሮቤ። አዳማ ሚቴ ገድያመኒ irraatti gubateen dhume shamaanii warra abbaa dammasaa yaatu mammaasaa warra abbaa caangaree yaatu barbarree warra abbaa daawwitii yaatu zaayitii gamanaan poolisiin gamaanni poolisii mi'aa kuna qiciin adaraa gorgisi. ረጅም ነው፣ by the way ረጅም ነው።
በአይቤክስ ሚዲያ።